አዎ፣ ይሰማል።
እሺ። So አንዳንድ update ኦች ልስጥና የተለያዩ ፕሮግራሞች ላይ አንደኛው የ Immigrant Relief Fund የሚባለው ነው። ያለፈውም ወር ተነጋግረን ነበር። የሚጀምሩት እንግዲህ ሁለቱም ከሚቀጥለው ሳምንት ጀምሮ ነው። September 6 እና 9 ነው ጸጋ?
September 6 እና September 19።
19። እና ሁለቱም በ immigration status ኣቸው ምክንያት grant በኮቪድ grant ያላገኙ ሰዎችን በዚህ መልኩ ለመጥቀም የመጡ ናቸው እና ለሁለቱም አንዳንድ ስልክ ቁጥሮች dedicate አድርገናል። ሰዎች እኛ ጋር እየደወሉ eligible የሆኑ ሰዎች እንትን እንዲሉ፣ እንዲመዘገቡ እና ብራቸውን እንዲያገኙ። አንደኛው እንዳልኳችሁ ላላገኙ ሰዎች ብር ለመስጠት ሲሆን፣ ሌላኛው ግን immigration process ላይ ደግሞ ሆነው የተለያዩ የ application fee ዎችን ለመክፈል ለተቸገሩ ሰዎች እዚህ September እዚህ 2022 ውስጥ already ም ከፍሎ ቢሆን ወይም እስከ December 22ም የሚከፈል fee ካላቸው grant ኡ ይሸፍናል። ስለዚህ እዚህ አመት ውስጥ እስከሆነ ድረስ ይሸፍናል እና እሱንም እንደዚሁ ready ሲሆን flyer ኡን እናወጣዋለን። Ready ያልሆነም ከነሱ side ግን አንዴ ሲከፈት ስልክ ቁጥሩን dedicate አድርገን ሰዎች እኛ ጋር እየደወሉ ቶሎ ቶሎ እየተመዘገቡ ብራቸውን እንዲያገኙ ለማድረግ እንሞክራለን። ሌላው የ small business support የምንሰጠው ነው። እሱ ያው የተለያዩ አይነት support ኦች እየሰጠን ነው ኢትዮጵያዊ ለሆኑ small business ላይ ለተሰማሩ ሰዎች። እና ያለፈው ወርን የሚለየው ወደ ሁለት ሶስት grant ኦች ወጥተው ነበረ ከሲቲውም ከስቴቱም small business ን support የሚያደርጉ። ስለዚህ እነሱ የእነሱን criteria ሁሉም የተለያየ አይነት ስለሆነ ነው የሚፈልጉት ነገር፣ እሱን ለማስረዳት እንደዚሁ የኛ staff ሄኖክ ሲሰራ ነበር። ግን እንደገና ደግሞ አንድ አይነትም ጥያቄዎችን ሰብስቦ ለመመለስ ያለፈው ሳምንት አንድ Zoom session አድርጎ ሶስቱንም grant ኦች እንደገና በደንብ explain ለማድረግ ሞክሯል። ስለዚህ እሱ community ውን support እያደረገ ነው። በተለይ small business ኦቹ grant ኡን access ማድረግ እንዲችሉ application ኑን እንዲሞሉ በማገዝ ማለት ነው። ሌላ አዲስ ለመጀመር ያሰብነው ፕሮግራም አለ። እሱ ከ September 24 አካባቢ ነው ለመጀመር ያሰብነው። በአዲስ grant ነው። ከ Parks and Recreation የመጣው እና family ዎች የተለያየ ጀነሬሽኖች እንዲህ green spaces ወይም ፓርኮች ውስጥ ጊዜ እንዲያሳልፉ ለማድረግ ነው አላማው። ግን በፊት ሲያስቡት grant ኡን ሊሰጡን የነበረው ከ June ጀምሮ ስለነበር summer ኡ ላይ ለመስራት ነበረ። አሁን late ሆኖ ወደ September ስለመጣ ያሰብነው ደጅም ውጭም የሆነ ነገር ለማድረግ ነው። ምክንያቱም ከአሁን በኋላ እየዘነበ ስለሚሄድ እና ፕላኑ ቅዳሜ ቅዳሜ ከ September 24 ጀምሮ ለልጆች፣ ልጆች ማለት ከ10 እስከ 15 እዛ አካባቢ ያሉ፣ ግን ከ trainer ኡ ጋር ተነጋግረን exact age ኡን share እናደርጋለን። ግን እዛ አካባቢ ያሉ ወደ 20 ልጆች pottery ወይም clay፣ በ clay በሸክላ መስራት ያስተምራል። Professional ነው እና ወላጆቹ ደግሞ ልክ እኛ ቢሮ ፊት ለፊት እንትን ፓርክ ስላለ ልጆቹ እዛ ሲማሩ ወላጆቹ ደግሞ ደጅ ዙምባ እንዲሰሩ ነው ፕላኑ። እና registration ኑን እናወጣዋለን አንዴ detail ኡን ስንጨርስ እና first come first serve basis ነው የምናደርገው። ዙምባም የምታሰራው pottery ውንም የሚያስተምረው ሁለቱም professional ኦች ናቸው። አማርኛ ተናጋሪ professional ኦች ስለሆኑ ጥሩ ነው። Culturally ም sensitive የሆነ ነገር ነው የሚሰሩት ማለት ነው። ስለዚህ እሱን in the next 2 weeks share እናደርጋለን detail ኡን።
Okay፣ ከኔ side ይሄ ነው።
Housing ኡን update ሰጥና ያው ጥያቄ ካለ አንድ ላይ እንቀበላለን። በ housing ኡ በኩል ያለው እንትን share ላድርግ፣ PowerPoint አዘጋጅተናል። Screen ይታያል?
ይታያል።
እሺ፣ ያው እንደምናውቀው የኢትዮጵያ community በሲያትል ለአዛውንቶች የሚሆን affordable housing እየሰራ ነው እና ይሄ 90 unit ለ senior ኦች የሚሆን housing፣ እንደገና ደግሞ ያለንበት ኢትዮጵያ community ይታደሳል። እንደገና ደግሞ የመጀመሪያው floor expand እናደርጋለን። የ housing ኡ ሲያልቅ 49 ስቱዲዮ፣ 40 one bedroom እና አንድ two bedroom ደግሞ ለ property manager ኡ ይኖራል ማለት ነው። እና ኤፕሪል 2023 ያልቃል ተብሎ ይገመታል። አሁን ባለፈው ያው በየወሩ እየነገርናችሁ እንደመጣ ነው፣ የመከራየት ከ partner ኦቻችን ready ሲሆኑ እናሳውቃለን ብለን ነበረ። አሁን ማመልከቻው የሚከፈተው October 1st ነው። አሁን ከአንድ ወር በኋላ ማለት ነው። እና እሱን በተመለከተ አንዳንድ የሰጡን information አለ ስለ ገቢ እና ስላሉት ምን ያህል እንደሚያስከፍል rental ኡን አሁን share እናደርጋለን። መጨረሻ ላይ ደግሞ እንደዚሁ ከ property manager ኦቹ ጋር information session በኢትዮጵያ community ይኖረናል በዚሁ በ September ውስጥ እና እሱን information መጨረሻ ላይ ያሳያለሁ። አሁን ገቢ ስቱዲዮ እና one bedroom ኡ ለመከራየት ያለውን የገቢ መጠን እሱን እናሳያለን። እሺ፣ ይሄ ስቱዲዮ ለመከራየት ያለው የገቢ ዝቅተኛ እና ከፍተኛ የገቢ መጠን የሚያሳይ ጠረጴዛ ነው። ዝቅተኛ የገቢ መጠን ለአንድ ሰው፣ ከፍተኛ የገቢ መጠን ለአንድ እና ለሁለት ሰው፣ ከዛ ደግሞ በየወሩ ኪራዩ ምን እንደሚመስል እና በአመት ኪራዩ ምን እንደሚመስል እዚህ ጋር ተሰጥቷል። ስለዚህ የተለያየ የገቢ መጠን በ30%፣ በ50 እና በ60% calculate ተደርጎ ከመንግስት የመጣ የገቢ መጠንን የሚያሳይ ነው። እና ለምሳሌ 30% ኡ በዚህ መስመር ብናይ አንድ ሰው ዝቅተኛ የገቢ መጠኑ ወደ 16,299 እና ከፍተኛ ደግሞ 27,180፣ በዚህ በሁለቱ መሀል በ16,000 እና በ27,000 መሀል የገቢ መጠን የሆነ አንድ senior በወር $679 ይከፍላል ማለት ነው። ስለዚህ ዝቅተኛ 16,000 ከፍተኛ 27,000 ከሆነ 679 በወር። የክፍል ብዛት ደግሞ 10 ክፍሎች በዚህ መልኩ መከራየት ይችላሉ ማለት ነው። የሚቀጥለው የገቢ መጠን 50% የሚባለው ክፍል ነው። እዚህ ጋር ደግሞ አንድ ሰው ዝቅተኛ 27,168 በአመት ነው of course ይሄ፣ እና ከፍተኛ የገቢ መጠን ደግሞ 47,150፣ በ27,000 እና በ47,000 መካከል ያ ሰው make ካረገ በወር 1132 ይከፍላል ማለት ነው ለስቱዲዮ። በዚህ ደግሞ የተወሰኑት ክፍሎች 26 ክፍሎች በዚህ መሰረት ይከራያሉ ማለት ነው። ከዛ ደግሞ ትንሽ ከፍ ላለ ገቢ ላለው ዝቅተኛው 32,616 ከፍተኛው 56,000 make የሚያደርግ ሰው ካለ በዚህ ውስጥ ከ32 እና እስከ 56,000 ገቢ የሆነ senior ካለ ኪራዩ በወር 1359 ይሆናል ማለት ነው። ለዚህ ደግሞ 13 ክፍሎች ተመድበዋል። ስለዚህ ጠቅላላ 49 ስቱዲዮዎቹ በዚህ በገቢ መጠን መሰረት ነው የተሸነሸኑት ማለት ነው። ይሄ ስቱዲዮን በተመለከተ ነው። ወደ one bedroom ኡ ስንሄድ ሁለቱን ላሳይና ምናልባት ለጥያቄ ቆም አንዴ ልሂድበትና ያው ጥያቄ ካለ እንቀበላለን መጨረሻ ላይ። ይሄ ስቱዲዮ ለሚል ነው። ባለፈው ስቱዲዮ ውስጥ ባልና ሚስት ወይ ሁለት ሰው መኖር ይቻላል ወይ የሚል ጥያቄ ጠይቃችሁ ነበር። አዎ ይቻላል የሚል መልስ ይዘን መጥተናል። ስቱዲዮ ለሁለት ሰው መከራየት እንደሚፈቀድ ተነግሮናል። የሚቀጥለው one bedroom የ one bedroom የገቢ አከፋፈል ነው። አንድ ሰው ዝቅተኛ 17,472 make ካረገ maximum ደግሞ 27,180።
ያው እንትኖቹ አንድ አይነት ናቸው፣ የገንዘቦቹ መጠኖች በመንግስት የተወሰነ ስለሆነ ማለት ነው። በዚህ መካከል make የሚያደርግ ሰው 728 ብር ይከፍላል ማለት ነው ለ one bedroom። በዚህ መሰረት 12 ክፍሎች ተመድበዋል። 29 ሺህ እስከ 47 ሺህ make የሚያደርግ ሰው፣ በዚህ መሀል ያለ ሰው 1213 በወር ይከፍላል rental። ለዚህ 19 ክፍሎች ተመድበዋል። ከ34 ሺህ እስከ 56 ሺህ make የሚያደርግ ሰው በወር 1456 ይከፍላል። ለዚህ ደግሞ ዘጠኝ ክፍሎች ተመድበዋል። ጠቅላላ 40 one bedroom ኦቹ በዚህ መሰረት ነው የተሸነሸኑት ማለት ነው። ይህንን በይበልጥ ስንሰበሰብ September ውስጥ እነሱም ስለሚኖሩ property manager ኦቹ በይበልጥ ያስረዱናል ማለት ነው። እና ለዛሬ ግን ያው እነኝን የገቢ መጠኖች እንድትይዙ ነው። የስቱዲዮ እና የ one bedroom በዚህ range ያላችሁ ሰዎች እያሰባችሁ እንድትቆዩ ነው። መመዘኛዎቹ ምንድን ናቸው? ይህን ለመከራየት ስንል ለ Filipino Community College community center የተጠቀሙበትን application ነው ያየነው እና similar ነው ብለን እናስባለን። ምክንያቱም አሁን የኛ Ethiopian Village application አሁን አይሰጠንም፣ ምክንያቱም ለሁሉም fair ማለት ነው። በ Filipino Community Village ያለውን application ስናይ 55 ዓመት እና ከዛ በላይ የሆነ application ኑን ሲሞላ 55 እና ከዛ በላይ የሆነ senior፣ የ applicant አንድ ሰውም ከሆነ ሁለት ሰው ከሆነ የእነሱ information ማለት social security፣ ስም የመሳሰለው ማለት ነው። ከዚህ በፊት evicted ሆነሃል ወይ ወይም ከዚህ በፊት ከቤት ውስጥ ወጥተሃል ወይ የሚል ጥያቄ ይኖራል። ላለፉት 5 ዓመት የኪራይ ያከራዩት current and previous landlord ለ5 ዓመት information ይጠይቃል። Income information የሁሉንም፣ አንድም ሰው ይሁን ሁለት ሰው፣ ባልና ሚስትም ይሁን እንደዚህ income information ይጠይቃል። ሌላ ደግሞ income አለህ ወይ ይላል። Section 8 ሊሆን ይችላል፣ social security income ሊሆን ይችላል፣ ሌላ company ይከፍልልኛል ሊሆን ይችላል። Any income አለህ ወይ ይላል። Asset አለህ ወይ? Asset ማለት saving ኣችን ውስጥ ገንዘብ ባንክ ውስጥ አለን ወይ፣ ቤት አለን ወይ የሚል asset ይጠይቃል። Disability፣ disabled ነን ወይ ብለው ይጠይቃል። እና senior ም ሆኖ ተማሪ ነህ ወይ የሚል ጥያቄ አለ ማለት ነው። So እዚህ ጋር ያው በጣም በ high level ነው ያስቀመጥነው። እነኚህ ጥያቄዎች እንደ ማንኛውም rental እንደሚጠየቅ ይህንን ጥያቄ ይጠየቃል ማለት ነው application ኑ ላይ። እሺ፣ የሚቀጥሉት step ኦች information session፣ ያው ቅድም እንዳልነው September 22፣ ሐሙስ September 22፣ ይሄንን በደንብ ጻፉ። 4 PM ላይ Tuesday ማክሰኞ ቀን ነው። ሐሙስ ማክሰኞ September 22 በ4 PM ኢትዮጵያ community አሁን ያለንበት አዲሱ አዳራሽ ተከራይተናል። Information session ይኖራል። Information session ኑ ያው partner ኦቻችን መጥተው በደንብ አድርገው እኛ ያቀረብነውን በደንብ አድርገው እንዲያስረዱን ማለት ነው። Application ኑ የሚከፈተው October 1st ነው፣ የዛሬ ወር ማለት ነው። First come first served ነው። First come first served ማለት መጀመሪያ የሞላ መጀመሪያ ይስተናገዳል ማለት ነው። ስለዚህ ምንድነው ሀሳቡ? ዝግጅት ብለን ሁሉንም information ኣችንን ይዘን October 1st የኛ community apply ማድረግ አለበት ማለት ነው፣ ጥንቅቅ ብሎ። ስለዚህ አንድ ወር አለን ማለት ነው በደንብ እንድንሰበስብ፣ አሁን እነኝን የነገርናችሁን information ኖች፣ history ያችንን፣ ወረቀታችንን እንድንሰበስብ አንድ ወር አለን ማለት ነው። ቶሎ ready ሆነን እንድንዘጋጅ ማለት ነው። ምክንያቱም October 1st ሲከፈት ለህዝቡ በሙሉ ነው የሚከፈተው፣ ለእኛ ብቻ አይደለም። በፌስቡክ፣ በተለያዩ rental ኦች እንዳለ በጣም ብዙ ቦታ ነው እንትን የሚለው application ኑ information ኑ የሚበተነው ማለት ነው። ስለዚህ ready ሆነን እስከ October 1st የኛ community እንዲገባ ከፈለግን ኢትዮጵያውያን ያው ready ሆነን መገኘት አለብን ማለት ነው። October 1st ተጀምሮ open ይሆናል እስከ January ድረስ application ኑ ማለት ነው። Interview ግን የሚጠሩት January ላይ ነው። ስለዚህ ለምሳሌ October 1st apply አድርገን application ኣችን በትክክል መግባቱ ያው system ኡ ይነግረናል። ኦንላይን ነው የሚሆነው፣ መጠበቅ ነው ማለት ነው። ለምሳሌ October 3 ላይ የሞላ senior ውጤቱን የሚያውቀው January ላይ ነው ማለት ነው። January፣ February፣ March፣ April interview ያደርጋሉ እየጠሩ ማለት ነው። ማለት ያ ያስገባነው information ትክክል ነው ወይ፣ income ያልነው ትክክል ነው ወይ፣ በሙሉ የጻፍነው ነገር ትክክል መሆኑን check ይደረጋል ማለት ነው። May ላይ እንትን ያደርጋሉ፣ ሄደው ያሳያሉ። By then እየደረሰ ስለሆነ ቤቱ ምን ይመስላል የሚለውን በአካል የሚያሳዩበት ነው። ከዛ በኋላ የመጀመሪያው application ኑን interview ን አልፎ ትክክል አልፎ የመጀመሪያው ተከራዮች የሚገቡት May ላይ ነው። January፣ February፣ March፣ April፣ April ያልቃል ብለን ኤፕሪል 23 ያልቃል። በሚቀጥለው ወር 23 23 unit ኦች ይከራያሉ። ሰኔ ላይ ጠቅላላ ነው ይሄ 46 unit ይከራያል። July ላይ 69 unit ይከራያል። August ላይ 80 unit ይከራያል። September ላይ 90 unit በሙሉ ተከራይቶ ያልቃል ማለት ነው። እና በዚህ መሰረት ነው እንግዲህ። ስለዚህ ያው ጊዜው በጣም እየሄደ ነው እና እንድትዘጋጁ ነው። እሺ፣ ወደ ሌሎቹ update ኦች ከመሄድ በፊት I'm sure ጥያቄ ይኖራል። እዚህ ጋር የሶፊን ፕሮግራም ላይ እዚህም ላይ ጥያቄ ካለ እንቀበላለን።
ጸጋ፣ ወደ ጥያቄ ከመሄዳችን በፊት ያኛውን slide ኡን መመዘኛ የሚለው የምታመጪው አንድ ነገር መናገር ፈልጌ ነው።
እሺ። እሺ።
መመዘኛ የሚለው፣ አዎ፣ so ምንድን ነው ትንሽ መመዘኛውና የሚፈለገው information እንዳይቀላቀል ስለፈለግኩኝ ነው። መመዘኛው ዋናው እድሜና ገቢ ነው። ቅድም ጸጋ ያሳየቻቸው የገቢ መጠኖችና እድሜ፣ እሱ የግድ ነው affordable housing ስለሆነ። ከዛ በተረፈ አሁን ለምሳሌ እዚህ ጋር asset ምን ያክል አላችሁ ይላል፣ student status ይላል። እነዚህ ማስገቢያና አለማስገቢያ መመዘኛዎች አይደሉም። ለምሳሌ አንድ ሰው ባንክ ውስጥ ለምን $50,000 የለህም ተብሎ አይከለከሉም። ዋናው እነሱ የሚያዩት የመክፈል አቅማችንን ነው። የመክፈል አቅማችንን ደግሞ የሚያሳየው ከአሁን በፊት ያሳየችው ጸጋ የገቢው ዝቅተኛና ከፍተኛ እዛ ውስጥ መቀመጣችን ነው እንጂ ለምን asset የለህም የሚለው፣ እየተማርክ ነው ወይ ምናምን የሚለው ነገር ብዙ እንትን አይልም። ግን ለምሳሌ ትምህርቱ አሁን ምንድን ነው እነሱ የሚፈልጉት income ኡን ለማየት ነው። Let's say 10,000 ብናገኝና ከሱ ውስጥ ግማሹ ለኮሌጅ የሚሄድ ከሆነ ይሄ ሰውዬ ለቤት የሚከፍለው የለውም ብለው ያስባሉ። ዋናው የነሱ ሀሳብ income ኡ አንድ ሰው ያንን የመክፈል አቅሙ አለው ወይ የሚለው ነው እንጂ ተማሪ ነህ አይደለህም እንደዚህ እያሉ አይከለክሉም። Eviction ኑም እንደዛው ነው። ካሁን eviction ኑ ሊጎዳን የሚችለው በመጥፎ ሁኔታ ከተባረርን፣ ለምሳሌ የድሮ ያከራየን ሰው ሲጠየቅ 9 ወር በሙሉ አልከፍልም ብላ በመከራን የተገላገልኩት ካለ ነው እንጂ የምንጎዳው ሌላ መመዘኛ የለውም። ያለፈውን history ያችንን የሚጠይቁት ለሱ ብለው ነው። ይችን clarify ማድረግ ፈልጌ ነው። Thank you። ወደ ጥያቄው።
እሺ፣ እንትኑ ትክክል ነው። እኔ ነኝ label ሳደርግ በደንብ label አላረኩትም። ይሰማል? እሺ።
ይሰማል። አቶ ደርሰህ ጥያቄ አለው።
እሺ፣ አቶ ደርሰህ።
የ one bedroom ኡን የ price አውጪ እስቲ።
እሺ።
የ one bedroom።
እሺ።
Okay፣ ይሄንን አውጪው ያልኩሽ በአካባቢያችን በሰፈራችን affordable እንኳ ያልሆነ፣ እንግዲህ ይሄ እነኚህ ሰዎች የሚሉት ይሄ ቤት affordable housing ነው የሚሉት። ለ single bedroom maximum ኡን እንኳ ብንወስድ 1456 ብር እየጠየቁ ነው ለ single bedroom። በሰፈራችን ዋሽንግተን ለ single bedroom፣ ለ two bedroom 1450 ነው የሚያስከፍለው። በሰፈራችን የቤቶች ኪራይ single bedroom average 1100፣ 1200 ነው። ምን ላይ ነው affordable የሆነው? ይሄንን price check አድርገውታል ወይ? ለምንድን ነው ከአካባቢው ኪራይ overall በጣም ከፍ ያለው? ጥያቄ ይሄ ነው። ይሄንን እንዲያዩት ብትጠይቁልን።
እሺ፣ 728 ግን አለ አቶ ደርሰህ one bedroom?
እዚህ ለወረደ ሰው 728 አለ። ገቢያቸው በዚህ ደረጃ ላለ አለ። አሁን ምንድን ነው የሚታየው? Normally ሰው መክፈል የ50% ኡን እንኳ ብንወስድ ለ single bedroom 1200 ብር እየጠየቁ ነው affordable housing። እኛ አሁን የምንኖርባቸው ቤቶች single bedroom 1100 ብር ነው። Affordable አይደሉም normal ቤቶች። ይሄ affordable house ዋሽንግተን አሁን እዚህ ትልቅ ዋሽንግተን ግቢ ውስጥ ያለው ቤት affordable housing ነው። Two bedroom 1450 ነው እና price ኡ በጣም exaggerated ነው እና ለእንትንም እንደዛው ነው፣ ለስቱዲዮም እንደዛው። ለምን እንደዚህ exaggerated price ሆነ የሚለውን ነገር እንዲታይ ነው። አዲስ ቤት ስለሆነ ወይም የሆነ ሌላ ምክንያት ካለው፣ ምክንያቱም I don't see how it is affordable። ሌሎቹም comment ሊያደርጉ ይችላሉ።
እኔ መመለስ እችላለሁ እዚህ ላይ?
እዚህ ላይ
በገቢ
ይቅርታ ዳኒ ቀጥል።
በገቢ ይመስለኛል ይሄ ነገር የተወሰነው። ለምሳሌ ሁለት solo 65,000 ብር ካገኘ ብለው ነው እኮ ቤት ኪራይ የሚወስኑት እንጂ affordable የሌለው ሰው ለምሳሌ 31,000 ብር ሁለት ሆነው ካገኙ 728 ብር ነው ክራዩ የሚሆነው። 1456 ብር የሆነው 64,000 ብር ለሚሰራ ሰው ነው። Or single ሆኖ 56,000 ለሚሰራ ሰው ነው። እኔ እንደገባኝ ከሆነ። አንድ ሰው ከሆነ ግን 27,000 ብር የሚያገኘው ሰውዬ 728 ብር ነው። እኔ calculation ኑ fair የሆነ መሰለኝ እንግዲህ።
እዚህ ላይ just quick clarification፣ ይሄ እዚህ ጋር ያመጣ ነው እንትን ለአንድ ሰው የሚከራየውን ነው እናሳያለን። ሁለት ሰው ሲሆን ምን ያህል እንደሆነ አልነገሩንም ገና። ያው September 22 ላይ ይገልጹልናል። ለአንድ ሰው ብቻ ነው እዚህ ጋር የተቀመጠው ለማለት ነው። እሺ።
ይቅርታ፣ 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 ጸጋ ይናገራል እኮ እዛ
Clarify ለማድረግ ሰው ሲበዛ no፣ ሰው ሲበዛ የሚያዩት የገቢውን መጠን range ነው እንጂ ሰው ስለበዛ የኪራዩ መጠን አይጨምርም። ምክንያቱም space ኡ ይችላል አይችልም ነው እንጂ ሁለት ሆናችሁ ስለገባችሁ more ትከፍላላችሁ አይሉ። ግን ገቢው እስከ 31,000 ድረስ ይፈቀዳል። አንድ ሰው ለምሳሌ የ30% ኡን AMI ብናይ አንድ ሰው ከሆነ maximum ኡ 27,000 ነው አይደለም?
አንድ ሰው ከሆነ።
አንድ ሰው ብቻውን ከመጣ one bedroom ለመከራየት 27,000 ነው፣ right? So ሁለት ግን ከሆኑ እስከ 31,000 make ቢያደርጉ still eligible ይሆናሉ። ምክንያቱም ገቢው የሁለት ሰው ስለሆነ። ግን የሚከፍሉት ለዛው ስቱዲዮ ስለሆነ 780 ነው። ያቺ ስቱዲዮ የምትከራየው በ780 ብር ነው። Couple ኦቹን ቢገቡባት፣ አንድ ሰውን ቢገባባት። ግን አቶ ደርሰህ ላልከው ይሄ እንትኑ ወጪው የኪራዩ መጠን የተወሰነው በ State of Washington ነው። State of Washington affordable housing ብሎ ለተመደቡት እንትኖች በሙሉ፣ building ኦች በሙሉ King County ውስጥ ላሉ በአመት አመት ያወጣል የገቢውን ሁኔታ እያየ። So 2022 ላይ ያወጣው ገቢ ይሄ ነው። So በሱ ነው የሚሄዱት፣ እንትን አይሉ፣ በቃ በአመት በአመት King state ኡ በሚያወጣው ነው እንጂ እንዲያውም ከፌዴራል ተነስቶ ነው ወደ state ኡ የሚሄደው እና በሱ ነው እንጂ እንትን አይልም። ግን አሁን አንተ ያልከው እንዳለ ሆኖ MLK ላይ ደግሞ እየተሰሩ ያሉት በጣም ብዙ አፓርትመንቶች አሉ አይደል? ይሄ market price የሆኑት።
እነሱ ውድ ናቸው።
እነሱን ደግሞ ብታይ አሁን አሁን አዲስ እንግዲህ እየመጡ ያሉ building ኦች እኔ እንኳን ያየሁት ያለፈው ጊዜ ሁለት bedroom close to 3000 ነው። አንድ bedroom ወደ 2100 ምናምን ነው። እና እነሱ ይመስለኛል የሚያዩት አሁን ባለው ሁኔታ market price ኡን ያዩና okay ከ market ኡ ይሄ affordable ስለሆነ መቀነስ አለበት እያሉ ይመስለኛል። ግን እንዴት ነው እኛ የምንከራከረው አይደለም ማለቴ ነው። ለ King County በሙሉ state ኡ ነው፣ ከፌዴራል ጀምሮ state ኡ እያለ መጥቶ እሱ ነው የሚወሰነው። እነሱ እንደ አከራይ እነዚህ ይሄ እንትኑን ነው የሚሰሩት፣ management ኡን የሚሰሩት company እነሱ limit እነሱ more እያዩ ያሉት minimum ኡን ነው። Maximum ኡ እና rental price ኡ መጨመር አይችሉም፣ መቀነስ አይችሉም። የተደነገገባቸው ነው። ግን ሰውየውን minimum ካላወጣንላቸው ላይከፍሉን ይችላሉ። ስለዚህ minimum እናውጣ ብለው እነሱኛውን lower limit ን set የሚያደርጉት እነሱ ናቸው። Max ኡ ግን የ state ነው።
Okay። አሁን የተሰማኝ እንግዲህ በ2022 የቤት ኪራይ as a whole ጨምሯል ማለት ነው። ምክንያቱም አሁን ራሱ አሁን የምንከፍለውን እያየሁ ነው እኔ የምናገረው። እኛ እንግዲህ ከ3 ከ4 ዓመት በፊት ስለያዝነው ቤቱን ሊሆን ይችላል እና I accept it. Thank you very much for reply.
በ2021 እንኳ ያለው rate በጣም ቀንሷል። ከዚህ even affordable housing የተባለው ማለት ነው። የ Filipino Community College Community Village ሄደን ብናይ የ2021 rate ኡ ራሱ በጣም በጣም ባይሆን ከዚህ በ50 ብር ቢያንስ ዝቅ ያለ ነው እና የመጨመርም ነገር አለ ለማለት ነው።
የሁለት bedroom chart ኡን ታሳይናለች?
ሁለት bedroom የለም።
Okay.
አንድ ሁለት bedroom ነች ያለችው፣ እሷ ለ property manager ኡ ናቸው የምትሆነው። ስለዚህ 49 ስቱዲዮ፣ 40 one bedroom ነው የሚሆነው።
በ one bedroom ሁለት ሰዎች መኖር ይችላሉ?
ይችላሉ።
Okay.
I think ቅድም እንዳልሽው በስቱዲዮም ይቻላል ብለሻል አይደለም እንዴ?
በስቱዲዮም ይቻላል፣ ግን እዚህ ጋር
ይቻላል።
Usually senior ኦች ልጅ የላቸውም ተብሎ፣ ልጅ የላቸውም ማለት አብሯቸው የሚኖር ልጅ የለም ብለው ነው የሚያስቡት። ስለዚህ በኋላ እንጠይቃቸዋለን። ግን በአብዛኛው stress ሲያደርጉ የነበረው more couple መሆን እንዳለባቸው ነው እንጂ ለምሳሌ አንድ senior ከሁለት የልጅ ልጆቻቸው ጋራ መግባት ቢፈልጉ የሚፈቅዱላቸው አይመስለኝም።
አድራሻው የቤቱ የት አካባቢ ነው?
አሁን የሚሰራው 8323 Rainier Avenue South ኢትዮጵያ ኮሚቴ የነበረበት።
Okay.
እዛ ነው አድራሻው። ሌላ ጥያቄ አለ?
ክፍሉን ማየት ይቻላል? ማለቁ በፊት ስፋቱን፣ ወርዱን ወይ ምናምን explain ብታደርግልኝ how much square feet?
እሱ detail አሁን እጄ ላይ የለም፣ ግን May ላይ stage ያደርጋሉ። ሌላው ደግሞ website ኣችን ላይ፣ እሺ እስቲ ከቻልኩኝ website ኣችን ላይ አለ የተሰራ እንትን እንደ ቪዲዮ ነገር፣ እሱን ማሳየት እንችላለን። ግን square feet ኡ ምናምን አልተጻፈም፣ ግን ምን ምን እንደሚመስሉ እንደ rendering ነገር እሱ አለ። ኢትዮጵያ community Seattle.org ብለው ቢገቡ እዛ ላይ አለ።
Okay, thank you.
ወይንም ቢደውሉልን ይሄን detail ኡን እንነግሮታለን።
ስልክ ቁጥር?
September 22 ላይ ይኖራል information ምን ያህል square feet ምናምን የሚለው በደንብ።
Okay, can you tell me the phone number?
206-325-0304።
325
0304።
ማን ልበል ስምሽን?
ጸጋ።
ጸጋ፣ thank you.
በበለጠ ግን September 22 4 PM እሱን ያዙት። ኢትዮጵያ community በሚደረገው information session እሱ በጣም ይጠቅማል ብለን እናስባለን። እሱም አድራሻውንም እናስቀምጣለን chat ውስጥ፣ አሁን የኢትዮጵያ community ያለበት አድራሻ ማለት ነው። ጥያቄዎቻችሁ በሙሉ እዛ የበለጠ ስለሚመጡ እዛ መጠየቅ።
ይሄ ሁሉ የተመዘገበው ክፍል ማለት እዛ ላይ ነው ያለው 90ው 23 ምናምን ብሎ ድምሩ ጠቅላላ በዛ ቤት ውስጥ ያለ ክፍል ቁጥር ነው።
90 ክፍል ነው ጠቅላላ። አዎ።
ጠቅላላ ስንት ነው ማለት ነው?
90 ክፍል፣ 49 ስቱዲዮ፣ 41 one bedroom፣ 40 one bedroom።
40 one፣ እሺ፣ one bed studio how much?
49፣ ጠቅላላ 49።
Okay, thank you.
እሺ፣ ሌላ ጥያቄ እዚህ ላይ ከሌለ ለአርቲስት ኢትዮጵያ community አርቲስቱን building ኡን ለ building ኡ design አርቲስት ማመልከቻ አውጥተናል እና እሱን September 30 ነው የሚዘጋው application ኑ እና እሱን share እንድታደረጉና አርቲስት ካለ ትላልቅ building ኦች ላይ የሰራ ኢትዮጵያዊ የሆነ art ነው የምንፈልገው። መመዘኛው application ኑ ላይ አለ፣ ማመልከቻው ላይ እሱን አውጥተነዋል እና እሱን የምታውቁት አርቲስት ካለ ለእሱም application ስላወጣን እሱን ቻቱ ላይ አስቀምጠዋለሁ።
Okay፣ ሀሳብ አለ ሌላ። ለምሳሌ mother 780 ነው የሚሰጧት። በሆነ ቤት ስትኖር በአንድ ክፍል room 215 ብር ነበር የሚያስከፍሏት እና አሁን የኢትዮጵያ community በጣም ውድ ነው። ይሄ ደግሞ በእርዳታ የተገኘ ነው። ለምንድን ነው ለሰው ዝቅተኛ ነገር የማታደርጉት? It is very expensive. 780 ማለት በ12 ሲባዛ እናንተ chart ካወጣችሁት በጣም የሚያንስ ነው። ስለዚህ በእድሜ ከፍ ያሉትን ሰዎች የሚጎዳ ነው። ስለዚህ እንደውም Providence እንትን በጣም ግሩም እንትን ነው። እኔ እንደውም more ለሰው ታዝናላችሁ ወይም ዝቅ ታደርጋላችሁ ብዬ ነው። እና ይሄ በእርዳታ የተገኘ ገንዘብ ህዝቡ እንዲጠቀም ለምንድን ነው ዝቅ አድርጋችሁ የማታደርጉት? ለምሳሌ ከ780 በላይ ብዙ የሚያገኝ ሰው ያለ አይመስለኝም። አብዛኛው በእድሜ ከፍ ያለ ሰው እና how ገቢውን እንዴት ነው የምትመጥኑት? Affordable ስ እንዴት ነው? ምንድን ነው ጥቅሙ?
ቅድም ሲመለስ የሰሙ አልመሰለኝም። እኛ አይደለም ይሄንን ዋጋ የምንተምነው፣ በዋሽንግተን State Housing Finance Commission የሚወሰን የገቢ መጠን ነው እና unfortunately ያው ቦታው ያለበት በ King County ስለሆነ የ King County ደግሞ ገቢ ጠቅላላ ገቢ በ King County ከፍ ያለ ስለሆነ በዛ ነው ገቢውንም የሚሸነሽኑት ማለት ነው። እና እኛ እዚህ ውስጥ ምንም say የለንም። የኛ የማዘን ወይም ያለማዘን ሳይሆን በዋሽንግተን State determine የሚደረግ በእነሱ የሚወጣ የዋጋ ተመን ነው እና ይህንን እንድትረዱልን በትህትና እንጠይቃለን።
እዚህ ላይ ለመጨመር ይሄ affordable housing already ከ King County ወይም ከሲያትል ድጋፍ እየተደረገላቸው በጣም ጥሩ ቅናሽ የሚያገኙትን ሰዎች ላይጠቅም ይችላል። ምክንያቱም already ጥሩ ቦታ ናቸው ያሉት። So የመጣው ከእሱ ጋር compete ለማድረግ አይደለም። የመጣው market price እየከፈሉ የሚቸገሩ ብር ያጠራቸው senior ኦች ካሉ እድል ይሰጣቸዋል ወደ አነሰ ለመሄድ እንጂ already በ700 ብር የሚከፍሉ ከሆነ ምንም ጥያቄ የለውም፣ እዛው ነው መቀጠል ያለባቸው። ግን struggle እያደረገ ያለ፣ በጣም ተወዶበት የተጨነቀ ወይ ከቤተሰቦቹ ጋር ከልጆች ጋር ሆኖ የተቸገረ ብዙ አይነት ደግሞ ሌላ senior አለ። እሱ ይጠቅማቸዋል። So ሁሉም ካለሁበት ይሻላል ብሎ ነው እንጂ መመዝገብ ያለበት። ካልተሻለ it's okay, already ጥሩ ነገር ይዘዋል ማለት ነው።
ያው እኔ የመሰለኝ ምንድን ነው ከ Providence Housing ከዛ የቀነሰ ነገር ለኢትዮጵያ community ደግሞ ገቢ እንዲሆን already አንድ ቤት ተሰርቷል። ከተሰራ የተወሰነ መጠነኛ ገቢ ለኢትዮጵያ community ይሆናል በሚል ነበረ። I think ባለችበት ብትጸና ይሻላል የሚለውን ነገር ነው ያየሁት። እኔ እንደውም Community ውም ይጠቅማል ከሚል I don't know, price ግን it is not good ብዬ ነው የምለው።
ሊሆን ይችላል።
በጣም
አዎ፣ I think አልተግባባንም። አሁንም የኪራዩን መጠን ኢትዮጵያ community አይወስድም። ስለዚህ እዚህ ስትከራዩ እና ስትኖሩ ለራሳችሁ የትኛው ይሻለኛል ብላችሁ ነው እንጂ ለኢትዮጵያ community ብላችሁ ምንም ነገር ማድረግ የለባችሁም። ካላችሁበት ከተሻለ ብቻ አመልክታችሁ ቶሎ ቦታውን ውሰዱ። ካልተሻለ ግን በምንም አይነት ምንም አያስፈልግም። ምክንያቱም እንደውም ብዙ competition ይኖራል።
ገቢው ለሲያትል City ነው የሚሆነው ወይስ ለኢትዮጵያ community ነው የሚሆነው?
Tax credit ያገኙት investor ኦች ለ15 አመት እነሱ ናቸው የሚያከራዩት። ግን ከተመደበላቸው በላይ ብር እየወሰዱ ማትረፍ ስለማይችሉ affordable የተባለው ለሱ ስለሆነ state ኡ የ rent cap ያወጣላቸዋል። ስለዚህ ብዙ እናትርፍ ብለው መንግስት 1200 አከራዩ ያላቸውን 1800 ማከራየት አይችሉም። በሱ controlled ናቸው። ግን
እኔ ማለት የመሰለኝ ምንድን ነው፣ ለኢትዮጵያ community support ተደርጎ ኢትዮጵያን በእድሜያቸው ከፍ ያሉ እንዲጠቀሙበት መስሎኝ ነው እንጂ መሬታችንን community ውን ይዘው እነሱ የሚጠቀሙ ከሆነ what is ምን አለ ያ ሜዳው ሰፊ ሆኖ መኪና ቢቆምበት አይሻልም እንዴ? ምንድን ነው ጥቅሙ? ለኢትዮጵያ community ጥቅም ካሌለ
እኮ አሁን እኮ
ገቢ ካልሆነ ለ community ያችን።
አዳምጡኝ።
እሺ።
ለእርሶ እናት ያ ነገር አልተስማማም ማለት ለ community ው በሙሉ አይጠቅምም ማለት አይደለም።
አይደለም።
የእርሶ እናት already ጥሩ ቦታ ላይ ናቸው። በጣም ደስ ይላል። እዚህ መምጣት አያስፈልጋቸውም። ደግሞ ሌሎች መክፈል አቅቷቸው እየታገሉ ያሉ አሉ። እነሱ ደግሞ ይጠቀማሉ። So አካሄዱ እንደሱ ነው እንጂ ሁሉም ሰው ለሁሉም ሰው ይሄ ነገር ጥሩ ነው ብለን አይደለም የተነሳ ነው። እነዛ ግን የተቸገሩ ሰዎች ቦታ አገኙ ማለት ነው። እና የሁሉም ሰው need አንድ አይደለም። ሁሉም ሰው እንደርሶ ቤተሰብ already ያን ነገር አላገኘም። ከ market price ተነስተው ወደዚህ ለሚመጡ ሰዎች ግን በወር ብዙ መቶ ብር ቅናሽ ይሰጣቸው። እሺ፣ ሌላ ጥያቄ አለ?
ሶፊ complicated የሆነ ነገር ነው።
አንድ ጊዜ ቆይ፣ እጃችንን እያወጣን በየተራ። ኢዛና ቀጥል። ኢዛና ካሳሁን ቀጥሉ።
Okay፣ አዎ፣ ኢዛና ብዬ በልጄ ስለገባውን ይቅርታ፣ አመሰግናለሁ። አሁን ወንድሜ ሲናገር ከነበረው ላይ ተጨማሪ አለኝ። ሁላችንም የራሳችን በጣም ብሶት አለብን። እርሱ እንኳን ልክ ነው፣ እሺ አግኝቷል። እሱ ግን የሚናገረው ያለው እናቱን ወክሎ ሳይሆን እኛንም ወክሎ ነው። ምክንያቱም እኔ ማስብ የነበረው Ethiopian community ለእኛ አፉኖ እነሱ ቢመድቡ no እኛ ብዙ ኢትዮጵያኖች እዚህ የሚመጡት ያልተማሩ፣ ከዚህም ሀገር አገልግለው አካለ ጎደሎ የሆኑ፣ ራሳቸውን የማይችሉ፣ ከራሴ ጀምሮ እኔም አሁን ከዛም ከዛም እያልኩ ነው የምኖረው። እና ለእኛ at least fight አድርጋችሁ ብትናገሩልን፣ ለእኛ አፉ ናችሁ። ምንም ባይወስኑም at least ለ community ያችሁ fight አድርጋችሁ የሌላችሁ፣ እኛ የለንም፣ በቃ homeless ነው የምንሆን። ስንት homeless ይሆናል። ከራሴ ጀምሮ አሁን እኔ በጣም ሲዘጋጅ ደስተኛ ነበርኩ። At least የአቅሜን ያክል ገብቼ ለህብረተሰቡ ማገለግላለሁ። እዛ volunteer ሁኜ አንዳንድ ነገር ማድረጋለሁ። አሁን ምንም ተስፋ የለኝም በቃ። እና አንድ ሰው ሲናገር ለሱ ብቻ ነው ብላችሁ አትበሉ። የተሰበሰብነው ለሁላችንም ነው። እኔ ስናገር ብዙ ኢትዮጵያኖችን ብዙ ሴቶችን ወክዬ ነው። አሁን ወንድሜ ያለው እውነቱን ነው። ለእኛ please fight አድርጉልን። I know ህጉን መጣስ አንችልም፣ ልክ ነው። ግን ይሄ ሲመሰረት ብዙ ኢትዮጵያኖቹ እንደዚህ አስበዋል፣ እንደዚህ ብለዋል። ያለንን የትምህርት ወደኋላ መቅረት፣ አለመማር፣ plus ደግሞ በቃ በዚህ እድሜያችን በቃ ከሰው ሀገር እንደዚህ ተንከራተን መሞት እንዳለ፣ depression እንዳለብን እና የተወሰነ discount እንዲሰጡን አድርጉልን እንጂ አሰርቶ ተከራዩ ማለው fair አይደለም። I know ህጉ አይፈቅድም ብላችኋል፣ ሰምተናል። ግን አሁን ለወንድሜ የሰጠሽው መልስ no፣ እሱ ለእኛ ለሁላችንም ነው። እያንዳንዱ ሰው አሁን ቁርስ አልመጣም እንጂ የጠበቀ የነበረው እሱ እንዳለው ትንሽ discount አግኝተን እንዴ በትንሽ ብር ተከራይተን community ያችን ይዘኑልን እንጂ ኢትዮጵያኖች ነን እኛ፣ የት እንሄዳለን? ሀገራችን እንዳንሄድ እንደምታዩት እዚህ ሀገር ጉልበታችን ጨርሰን የሚያስጠጋን የለም። እዚህ ደግሞ at least ተስፋዎቻችን እናንተ ናችሁ። አሁኑንና አመልክቱ የምንለውን ተነጋገሩ ከነሱ ጋር፣ discount ይሰጠን ለተወሰነ ሰውም ቢሆን። አመሰግናለሁኝ። ሌላ ቦታም ቢሆን ካለ፣ ይሄም ካልተመቸ government ም support የሚያደርግ ካለ non-profit ኦች እንደዚህ አሉ የኛ ብላችሁ non-profit ም ቢሆን በየ government ኡ በየምኑም support እንዲያደርጉን አመልክቱልን please። በጣም ነው የማመሰግነው። አዎ ይመልከትና ይታይ ይሄ ነገር። እኔም disappointed ነው የሆንኩ። አመሰግናለሁ።
ሌላ ሀሳብ አለኝ። ምንድን ነው እዚህ ውስጥ
አንዴ ቆዩ፣ አንዴ ቆዩ፣ ያደግድጉ፣ አንዴ ቆዩ። በየተራ። እሺ፣ እዚህ ላይ ምንም discount የለም። አሁን ያያችሁት price ነው የሚሆነው። በድጋሚ ይሄ በዋሽንግተን Housing Commission የተወሰነ መጠን ነው። ስለዚህ ይሄ ነው ያለው። ዘበነ ልትናገር ነበረ። ዘበነ እንሂድና ከዛ ወደ ያደግድጉ እንሄዳለን።
አይ ጸጋ፣ አመሰግናለሁ። እኔ ምንድነው ቅድም በጥያቄ መልክ ላነሳው የነበረው አሁን በአስተያየት እና በተለያየ እየመጣ ስለሆነ ይህንን አሁን በተነሳው አይነት መልክ የሚንሸራሸሩ በእያንዳንዱ የማህበረሰባችን ትንስ አንደበት ውስጥ ስላለ ምናልባት እንደ በሀሳብም በእንትንም ጥያቄ መልክ የማቀርበው ይህንን በጥሩ አይነት መንገድ ህጉን ያለውንና በህብረተሰብ ውስጥ ያለውን ደግሞ ምኞቱንና የሚጠብቀው የነበረው ነገር ነው አሁን እየተንጸባረቀ ያለው። እና ይህንን በደንብ አድርጎ ለማስረዳት ከቁርስ ባሻገር ምናልባት ብታስቡበትና ጥሩ የሆነ የተደጋገመ ማብራሪያዎችን ቢሰጥበትና ህብረተሰቡ በደንብ ተገንዝቦ ይሄ ወደ ግላዊ አስተያየትም ሆነ ወደ ግል አይነት ነገር አለመምሰሉ እና እንደዛ የሚደረግ እቅድ ካላችሁ ወይ፣ ከሌለ ግን ይሄ ነገር በጣም አስባችሁበት በእያንዳንዱ አሁን የተነሱ ጥያቄዎች በሁሉ ቦታ ላይ እየተነሱ ሊመጡ እንደሚችሉ ቢገመት እና ይሄ ነገር ማብራሪያ ጊዜ በደንብ ሰጥታችሁ በጣም ትኩረት ብትሰጡበት የሚል ነው ያለኝ አስተያየት። ምክንያቱም ከዛም ባለፈ ደግሞ በ website ኡ ላይ ሆነ በተለያየ አይነት መልክ እንደው የተጨማማሪ ማብራሪያዎችን ብትሰጡና ቅሬታ እየተፈጠረ እንደገና ደግሞ አሁን ወገኖቻችን በሚያቀርቡት መልክ ያ ህብረተሰቡ የሚጠብቀው ነው እና ደግሞ የሆነው ነገር በደንብ ማስረዳት ቢቻል ነው። አመሰግናለሁ።
እሺ።
Hello?
እሺ፣ ይቀጥሉ ያደግድጉ።
Hello?
Okay። እኔ ምንድን ነው እንደ እናቴ ከ Social Security 700 ወይ 800 ለሚያገኙ ሰዎች የሚያዋጣው Providence Housing በገቢ መጠን ስለሚሉ እንደኔ እንደ እናቴ አይነት የሆኑ ሰዎች በዛ ቢረዱ ይጠቅማቸዋል። ያለዚያ አሁን ይሄን ስመለከተው እዚህ ሀገር ስራ ሰርተው የጡረታ የሚያገኙ ሰዎች ናቸው ይሄን እዚህ ውስጥ ሊገቡ የሚችሉት እንጂ እንደ እናቴ ከኢትዮጵያ መጥተው እንዲሁ አሜሪካዊ ዜጋ ሆና በ Social Security በምታገኘው አይነት የሚኖሩ ሰዎች ቀን እድሜው ረዘም ይላል እንጂ 5 ዓመት በ2 ዓመት አግኝታለች። 30 ብር የከፈለችበትም ጊዜ አስታውሳለሁ። It is helpful። በጣም ይገርማል። ይሄን ያደረጉት ካቶሊኮች ናቸው እና እኔ expect ያደረኩት ኢትዮጵያ community በእንደዛ አይነት style ትሄዳላችሁ ብዬ ነበረ። ምንም ችግር የለም። እንደዛ ለተቸገሩ ሰዎች ግን እንደዚህ እንዲያመለክቱ በአሁን ሰዓት information ልሰጣቸው እችላለሁ። ቢሬን አለ በየቦታው Providence የሚል የካቶሊኮች እንትን በገቢ መጠን percentage አድርገው የሚያስከፍሉ፣ ከፍ ካለም ከፍ ያደርጉ።
Hello.
Thank you። ይሄ ነው ሀሳብ ያለኝ።
Hello.
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
Hello.
እሺ፣ ቀጥሉ ቀጥሉ።
እኔ
አዎ፣ እርሶ፣ አዎ ይቀጥሉ።
እኔ የሁለቱ ተናጋሪዎች ከአቶ ዘመነና የአሁኑ እደግፋለሁኝ። የምደግፈው ምንድን ነው? የእናንተ ችግር አይደለም ይሄ። አንደኛ ለ15 ዓመት city ው ነው የሚቆጣጠረው ብላችኋል፣ ግልጽ ነው። ሌላው ሁለት advantage ሰው እንዲረዳው ማድረግ ብቻ ነው። ይህኛው ጡረታ ወጥተው በጣም መኖር በማይችሉ የሚረዳ እንጂ የሚረዳ አይደለም። ለሌላው ዝቅተኛ ህብረተሰብ የሚረዳ አይደለም። ሌላውን ይህን ዝቅተኛ የሆኑ ቤተሰቦቹም ኮሚቴውም ተባብሮ application አግብቶ በየቦታው በጣም ቅናሽ ያለ ጥሩ ለነሱ የሚረዳ ስላለ ወደዚያ እንዲያተኩሩ ማድረጉ ነው እንጂ ይህ ይቀነሳል ብሎ community ን city ው በራሱ ለ15 ዓመት ተቆጣጥሮ የሚያወጣው በምንም ሁኔታ ዝቅ የሚል ስላልሆነ ሰው ዝም ብሎ independent ህንፃውን እያየ independent ቢያደርግ እኔ አልደግፍም። Advantage ኡን መውሰድ ያለበት በራሱ ገቢ በራሱ መኖር የሚችል መሆኑን አውቆ በጥሩ ቅናሽ ባለበት ቦታ እንዲገባ እንዲያደርጉ ነው advice ምን የማደርገው ለራሴ ከራሴ ከተረዳሁት።
ትክክል ነው። እግዚአብሔር ይስጥልን። አዎ፣ ይሄ subsidized ሳይሆን affordable ነው እንግዲህ የሚል ነው። Subsidized እርስዎ እንዳሉት በወር 100 ብር እየከፈሉ እሱ ሌላ ነው፣ ሌላ ፕሮግራም ነው። ይሄ ፕሮግራም አይደለም።
አይደለም፣ አይደለም። አዎ፣ ስላልደለ ሰው እንዲረዳው ይህን አድርጎ።
በነገራችን ላይ
እሺ፣ እግዚአብሔር ይስጥልን። እሺ ሶፊ ቀጥይ።
አዎ፣ አይ እዚህ ላይ ለመጨመር አሁን እርስዎ እንደሚሉት በ50 ብር በ70 ብር የሚኖሩ ብዙ የ community member ኦች ሂሩት እያገዘቻቸው የሚገቡ አሉ። እሱም ያው ከገቢ ጋር የተገናኘ ነው እና ሂሩት ጋር ሰዎች እየደወሉ ECS ማለት ነው፣ እሷ ለ DCHS ም ለሌሎችም department ኦች እያስገባች ከተለያዩ temporary agency housing agency ዎችም ጋር ኔትወርክ ስላላት ብዙ ሰው ታስገባለች። ስለዚህ ምን ማለቴ ነው፣ ይሄኛው በፍጹም የማይሆን ከሆነ አሁንም አይደለም ከድሮም ጀምሮ የምታደርገው ነገር ነው community ውን በዚህ ለማገዝ። ስለዚህ እሱ ሲሰራ ቆይቷል፣ እየተሰራም ይቀጥላል።
እዚህ ላይ አንድ ነገር መናገር ፈልጌ ነው። ይቅርታ እጅ አንስቻለሁ። አሁን ሂሩት ያልሽውን 2 ዓመቴ ነው information ሰጥታኛለች። ሁሉም ቦታ ዝግ ነው። የሚያውቅ ሰው ካለ እዚሁ ላይ ቻቱ ላይ ቢጽፍልኝ ደስ ይለኛል። እሷ information በእርግጥ ጥሩ ሰው ናት፣ ትሰጠናለች፣ እናመለክታለን። በሙሉ ዝግ ነው። በአሁኑ ሰዓት እንኳን opening በእያንዳንዱ አፓርትመንት 300 300 ዶላር እየተሰጠ ነው፣ እየተጨመረ ነው። 300ም 400ም። አሁን እዚህ ወንድሞቼ እንደምትሉት ከ2 ከ3 ዓመት በፊት የነበረን opening አላቸው የምትሉት ምንም የለም። አሁን ሁለተኛ ዓመቴ ነው። አሁን ስፈልግ ስደውል በየ 211 አልቀረኝም። ሩትዬን በየጊዜው እየደወልኩ ይሄን አመልክቼ Muslim community፣ Catholic community ያልጠየቅኩት የለኝም። ግን ሌላ ደግሞ የማላውቀው ካለ ንገሩን እንጂ ምንም ምንም በዚህ በቤት የተነሳ እኔ information ያገኘሁት ነገር የለኝም። ወይም help በ Ethiopian community ያው information ነው የሚሰጡ። አመሰግናለሁ። ሌላ information ካለ ብዬ ነው።
እሺ፣ ሌላ የሚያውቅ ካለ ደግሞ ሌላ lead ያው ቻቱ ላይ ማስቀመጥ ይቻላል። እሺ።
ይህ የሁሉ ኃላፊነት ነው። ተሰጠሽኝ እድል።
እሺ፣ ቀጥሉ።
Hello፣ ስለሰጠሽ እድል አሁንም አመሰግናለሁ። እኔ ግን ሁላችን የ community ው ኃላፊነት ብቻ ሳይሆን ማንኛውንም ኢትዮጵያዊ ያለው information በአሁኑ ያለው current እንቅስቃሴ የ application ክፍት ቦታ አጠያይቆ በዚህ አጭር ቀን ውስጥ ለ community ው ሪፖርት አድርጎ በዚያ ደረጃ application አግብተው እንዲጠብቁ ማድረጉ የተሻለ ነው እና ለ community ው ብቻ መተው በጣም ይከብዳል ስለምል ለአጠቃላይ በ north ም ይሁን ጥሩ ቤት ከሆነ፣ ጥሩ ቤተሰቦቻቸውን የሚያገኙበት ከሆነ፣ በምዕራቡም ይሁን በምስራቁም ይሁን በ south ኡ ሁሉ በዚያው በያለበት ፈልጎ ሰዎቻችን እንዲያገኙ መርዳት በተቻለ መጠን ማድረግ ያስፈልገናል። ይህን ነው እኔ የምጠቁመው።
እሺ፣ ያው እኛ information ኑን በመተርጎም እንደገና information session ይኖራል። October 1 ም ኢትዮጵያ community ready ሆነን ለማገዝ በዝግጅት ላይ ነን እና ሁሉን ዝግጅት ያው ለማድረግ ready ነን። እሺ ሂሩት።
ጸጋ፣ እጄን አውጥቻለሁ።
ተናገር ሂሩት።
ቀጥይ ሂሩት።
Hello ጸጋ፣ ይሰማል?
ትንሽ ሩቅ ነው። ሂሩት ይሰማል?
ጸጋ በይት።
አቤት ጸጋ፣ ይሰማል? ይቅርታ ኔትወርክ ነው መሰለኝ።
ትንሽ ሩቅ ነው። ቀጥይ። እሺ።
እሺ፣ አይ ኪሎ እንዴት ዋልሽ? ደህና ዋልሽ ወይ? ደህና ሁላችሁም እንደምን አላችሁ? አንቺ እየፈለግሽ rental assistant ነው፣ ምዝገባ አይደለም እየፈለግሽ ያለሽ። እና ምዝገባ የምትፈልጉ ሁላችሁም አሁን ፕሮቪደንስ እንደተባለው ወደ ከ10 ሰው በላይ አለን የተከራዩ ቤት ያገኙ ሰዎች። ስለዚህ አንቺ ሌላ ምዝገባ ነው በየ ምዝገባ ነው መደረግ ያለበት። የቤት ምዝገባ፣ rental assistance ሳይሆን።
ሩትዬ ምን እንዳልሽ አልተሰማም፣ ግን በጣም እናመሰግናለን። አንቺ ጥሩ እህታችን ነሽ። ሁል ጊዜ ስንደውለን ስንተው እንኳን መልሰሽ ደውለሽ ብዙ ነገር የምታደርጊው። እኔ አሁን እዚህ ያለው ነገር አለ አመልክቱ ለሚሉት ነው እንጂ በአንቺ በኩል በጣም በጣም እግዚአብሔር ሁሉን ነገር ያድርግልሽ። ጥሩ ኢትዮጵያዊ እህታችን ነሽ። እናመሰግናለን።
አይ እሱን አይደለም። አሁን አንቺ ምዝገባ አልተመዘገብሽም እስካሁን ድረስ በእኔ በኩል ማለት ነው፣ እቤት የ low income ለማግኘት። ስለዚህ አንቺ አሁን እየፈለግሽ የነበርሽው የ rental assistant ነው እንጂ የቤት ምዝገባ የ low income አይደለም። ያኛውም ማድረግ እንችላለን ማለት ለማለት ፈልጌ ነው። ማንኛውም ሰው መመዝገብ ይችላል።
አመሰግናለሁ።
እሺ ማይ thank you ጸጋ፣ ይቅርታ thank you።
እሺ፣ አይ ችግር የለም።
ኔትወርኩ እምቢ ብሎኝ ነው። እሺ።
አይ ተሰምቷል አሁን። ስለዚህ ያው 206-325-0304 ቻቱ ላይ አስቀምጠዋለሁ። እየደወላችሁ ይሄኛው ከተወደደባችሁ ሂሩት ትረዳችኋለች ማለት ነው። እሺ፣ ወደ ሌላ ጥያቄ አለ? እሺ፣ mute ያላረጋችሁ mute አድርጉ። እሺ፣ ሌላው ቅድም እንደተናገርኩት አርቲስት ለማውጣት፣ አርቲስት ለመቅጠር ማመልከቻ አውጥተናል። እንግዲህ ያው እንደምታውቁት ኢትዮጵያ community ከዚህ በፊትም እየተናገርን እንደሄድ ነው ለዚህ ለአምስቱ ቦታ ፊት ለፊት coffee shop ኡ በላይ እና ከጎን ከጎን ለአምስት የተለያዩ ቦታዎች አርቲስት እየፈለግን ነው እና የማመልከቻው ፌስቡካችንም ላይ አለ፣ በኢሜይልም በተለያየ ቦታ ተልኳል እና መመዘኛው ኢትዮጵያዊ አርቲስት የኢትዮጵያዊን culture የሚያውቅ፣ ከዚህ በፊት እንደዚህ አይነት ስራ የሰራ፣ እንደዚህ ህንፃ ላይ የሳለ እና የዚህ experience ያለው፣ culturally ባህላዊ የሆነ concept ያለው የሚል መመዘኛዎች አውጥተናል። እንዳለ application ኑን ማንበብ ትችላላችሁ። አሁንም share አድርጌዋለሁ። September 30 ነው የሚዘጋው። ከዛ በኋላ ኮሚቴ አለ። ኮሚቴው አይቶ October 25 ላይ እንመርጣለን። ከዛ አርቲስቱ ዲዛይኑን ይሰጣል ማለት ነው። እሱ ደግሞ ከ November እስከ January ባለው የጊዜ ገደብ ውስጥ ነው እና February 2023 ላይ እንዲያልቅ ነው ማለት ነው የዚህ የ art selection process። ማመልከቻው ይሄን ይመስላል። Link ኡን chat ኡ ላይ ያስቀምጠዋለሁ። Share ብታደርጉ ደስ ይለናል። በምታውቁት ሰው ኢትዮጵያኖች apply ያው ይሄንን የሚያሟሉ መስፈርት የሚያሟሉ ሰዎች apply እንዲያደርጉ ማለት ነው። Link ኡ chat ላይ ያስቀምጨዋለሁ። እሺ፣ ሌላ ጥያቄ አለ? እሺ፣ ሌሎች announcement ኦች አሉ? አዜብ አለች እንዴ?
አዜብ የለችም፣ ግን ያለው announcement በሷ በኩል September 17 ላይ Ethiopian community PR ኮሚቴው ያዘጋጀው የአዲስ ዓመት እናከብራለን። የሚከበረው ጀነሲ ፓርክ ነው እና እናንተ እዚህ ያላችሁት በሙሉ እንድትገኙ እንደዚሁም ለምታውቋቸው ሰዎች share እንድታደርጉልን አብረን እንድናከብር እንጠይቃለን። ለ family የሚሆን event ነው። ስለዚህ ለልጆችም ብዙ የጨዋታ activity ዎች አሉ እና ከልጆች ጋር አብረን ጥሩ የቤተሰብ ቀን እንድናሳልፍ ነው። ዳኒም አለ አይደል?
አለውኝ። ይቅርታና ግን ምንድን ነው እዚህ ቦታ ላይ መቼም ዝግጅቱ ሰፋ ያለ ሜዳ ስለሆነ የወንበር ምናምን ምንም ስለሌለ አንዳንድ ወንበር እናመጣለን። ግን በተቻለ መጠን የሚተጣጠፍ ወንበር ካላችሁ የግል ወንበሮች እንደው ብታመጡ ደስ ይለናል፣ ለራሳችሁ ማለት ነው። Thank you.
ለወጣት ልጆቻችሁ ደግሞ የሚያዝናኑ ሙዚቀኞች ስላሉ በደንብ ሊካፈሉ ስለሚችሉ ወጣቶችም እንዲመጡ ብትጋብዟቸው ጥሩ ነው።
Flyer ኡን ያው share አድርገነዋል። እነኚህ ናቸው የሚመጡት አዝናኞች። ቅዳሜ September 17 ጀነሲ ፓርክ።
ጸጋ።
አቤት።
እዛ የወጣው flyer ላይ 43ኛው እና Lake Washington Boulevard ይላል እና እሱ ስህተት ይመስለኛል። ጀነሲ መሆን ይባላል መሆን አለበት።
ስህተት አይደለም፣ ይቅርታ፣ ልክ ነው። It's 43rd and Lake Washington Boulevard ነው።
ነው የሚለው፣ ትክክል ነው።
ነው፣ ልክ እዛ ላይ ነው ያለው። ቦታው ምን መሰላችሁ? ይሄ መርከብ dock የሚያደርግበት ፓርክ አለ አይደለም? ጀነሲ ላይ እሱ መንገድ ከእሱ ጋር ያለው ነው።
ይቅርታ፣ እኔ የላይኛውን ኳስ ሜዳው አካባቢ መስሎኝ ነው። Okay፣ እሺ፣ okay፣ ጥሩ። በዚህ አጋጣሚ ዳኒ ደውልልኝና እዛ እንሄዳለን።
እሺ፣ thank you።
ነገም እንችላለን። እሺ።
እሺ።
እሺ፣ እንግዲህ September 22 ያው information session ኑ እንዳትረሱ፣ ማክሰኞ እንደገና እንልካለን። የ housing ኡን በተመለከተ ማለት ነው፣ የበለጠ ጥያቄ ለመመለስ። ሌላ announcement አለ?
አይ፣ ይኸው ነው በእኔ በኩል።
እሺ፣ ሌላው በጣም የሰፋ አይደለም፣ ግን ትንሽ አንዳንድ E. coli የ E. coli infection ኖች ወደ 10 15 ሰዎች የሚሆኑ በ East African population ውስጥ አሳይቶ ነበር እና King County ቀለል ያለ ማስጠንቀቂያ ያው እጃችን እንድንታጠብ የመሳሰለውን ልኮልን ነበረ። ከዛ ደግሞ አሁን እየተከታተሉ ሲሄዱ ቁጥሩ እየቀነሰ almost እየጠፋ ሄዷል ብለዋል እና just aware እንድትሆኑ ነው። የ E. coli infection በ East African ውስጥ። አቤት። እሺ፣ ቆይ mute ስላልሆነ ነው። እንደው just እንደው እንድታውቁት ነው እንጂ ብዙ ያን ያህል አሳሳቢ ሲከታተሉት አሁን ተመልሶ ጠፍቷል እና just awareness እንዲኖር ነው። እሱ ነው ያለው ሌላ information። Monkeypox ም የ monkeypox infection ያው ባለፈው ሳምንት information share አድርገናል በዚሁ በቁርሱ። እሱንም እየተከታተሉት ነው እና ብዙም የሰፋ ነገር አይደለም፣ ግን እሱ ያው በንክኪ እንደሚተላለፍ የተለያዩ እንትኖቹን ባለፈው አይተናል፣ ምልክቶቹን አይተናል። እና just aware እንድትሆኑ ነው። ሁለቱ ናቸው ያሉን በጤና በኩል ያሉት update ኦች። እሺ፣ ሌላ ጥያቄ ከሌለ እንግዲህ እየጨራረስን ነው። እሺ፣ ሌላ የሚናገር ሰው ከሌለ እንግዲህ እሺ፣ መልካም መልካም weekend። ያው ያሉትን information ኖች እንልካለን እና ጠብቁ።
Thank you.
Thank you። እግዚአብሔር ይስጥልኝ።
Thank you። መልካም ኢትዮጵያን አዲስ ዓመት።
አመሰግናለሁ።
ደህና ዋሉ።
ደህና ዋሉ።
በጣም እግዚአብሔር ይስጥልን። ጥሩ ማብራሪያ ነው።
እሺ፣ እግዚአብሔር ይስጥልኝ።
መልካም አዲስ ዓመት።
መልካም አዲስ ዓመት።